እነዚህ የምታዩቸው ጣሊያን ሀገር ማለት እኔ ሰፈር ያሉ ከብቶች ናቸው። እስኪ ዛሬ ትንሽ ስለነዚህ ቪዲዮ ትንሽ ቀርጫለሁ፣ አብረን እንመልከት። ሰላም ሰላም የመድህን ቻናል ተከታታዮች፣ እንኳን ወደ ቻናሌ በድጋሚ መጣችሁ እያልኩኝ፣ የሁላችሁ የሰፈሬ ያሉ ከብቶች ማለት ጣሊያን ሀገር ያሉ ከብቶች ላሳያችሁ ነው። የሁላችሁ እነዚህ ከብቶች ይሄ ገመድ የምታዩት አላችሁ ሰማያዊው በዚህ ምልክት አድርገው እንደዚህ አስረውታል። ምክንያቱም ኮሬንቲ ነገር ነው፣ ከብቶቹ ወደዚህ እንዳይወጡ ማለት ነው። የሁላችሁ ያ የከብቶቹ የሚያስቀምጡበት ቦታ ነው ማለት ቤታቸው ነው። ይሄው ደግሞ ይሄውላችሁ እዚህ ወጥተው እዚህ ነው የሚኖሩት። ወተት ያልባሉ፣ ግን ወተቱን በግለሰብ ደረጃ አይሸጡትም። በመንግስት ነው የሚያስረክቡት። ይኸውላችሁ እዋቸው። ያው ቀለባቸው ደግሞ ያው ሳሩን ታጭዶ እንደዛ በክብ ተደርጎ የታሰረው የነሱ ቀለብ ነው። ለብርድ ጊዜ ማለት ነው። በሙቀት ጊዜ ሁላችሁ እዚህ ወጥተው እዚህ ይግጣሉ። ይኸው ይዋቸው ይሄ ቀለባቸው ነው። በወዲያ በኩል እስኪ ዙሬ ልምጣ። በዛው የውላችሁ በቆሎውን ላሳያችሁ። በ live ገብቼ እኳ አሳይቻለሁኝ። ይኸው ደርቋል። አሁን መቆረጫው መታጨጃ ደርሷል። ታዩት ይኸው ሳሩን እንደዚህ አድርጎ አስቀምጧል። ለበረዶ ጊዜ የሚቀልቧቸው ነው። እዚህ እንጨቶች ይኸው ላይ ተቆርጧል። እስቲ በወዲያ በኩል መጥቻለሁ። ይኸውላችሁ ያው አሁን ወደ እነሱ ጠግቻለሁ። እዋቸው። በጣም ያምራሉ። ይኸውላችሁ ይኸውላችሁ ከመስመሩ ግን አይወጡም። እንዳልኳችሁ ሰማያዊ ገመዱ ሽቦ ነው ማለት የኮረንቲ ሽቦ ነው ማለት ነው። ያው ይኸውላችሁ በፀሐይ እንደዚህ እዚህ ግጥና ብዙ ናቸው። እዚህ ውስጥ ወደ 150 ነው ያላቸው። ይኸውላችሁ ከቤቴ በስተጀርባ ያለው ነው። ይገርማችኋል። እበታቸው እንደ ሀገራችን አይደለም። ይሄ ምናምን ስለሚያበሏቸው ነው። ሽታው የኛ አገር እበቱ ስንት ነገር ይደረጋል። በይበልጥ ለቡሄ ጊዜ ለዳቦ መጋገሪያ ስንት ነገር ነው የሚሸጥ፣ እስከ ሽያጭ ደረጃ ይደርሳል። እንደውም ሲጠፈጠፍ እኔ እናቴ ከብቶች ነበሯት፣ ሽታው ማንሱም አይልም። ይሄ የነዚህ ግን በጣም በጣም ይሸታል። ይኸውላችሁ ዛሬ ደግሞ ይችን ቪዲዮ ይዤላችሁ መጥቻለሁ።
ያው ስራዬን ከወደዳችሁ like እና share ማድረጉን አትርሱ። ይኸውላችሁ ያ ሳር እዚህም ያለው እዚህም የተጠቀለለ እዩት። ይሄ የታጨደ ሳር ነው። እንደዚህ አድርገው ያስቀምጡና ከዛ ለምግብነት ሲያቀርቡት እንደዚህ አድርገው ይፈጩላችኋል። ይኸውላችሁ እዚህ ፈጭተው ያው artificial ነገር ምናምን አለ አይደለ፣ እሱን አድርገው ነው የሚያበሏቸው። ግን ሳሩን ይኸውላችሁ እንደ ሰጋቱር አድርገው ነው የሚያዘጋጁት። አይገርማችሁም? ይኸው እዚህ ይኸውላችሁ እንጨት አጠራቅመዋል። ይህን እንጨት እኳ ለማገዶ ነው፣ ለቤቱ ማሞቂያ ማለት ነው። ብርድ ሲመጣ እንደዛ ነው የሚጠቀሙት። ያንን ይኸውላችሁ በከፊል ብዙ ጊዜ አሳይቻለሁ live እየገባው ስለ ያለሁበት አካባቢ። አሁን ግን ይኸውላችሁ ይችን ከብቶች ውጭ ስላየኋቸው ይችን ልቅረጽ ብዬ ነው። ለዛውም አስፈቅጄ ነው። ተጠንቀቁ፣ ዝም ብሎ መቅረጽ አይቻልም። አሁን ውስጥ አትቀርጭም አሉኝ። ውጭ ብቻ ነው ያሉኝ። የውጭውን የቀረጽኩት ለማለት ነው። ያው የከብቶቹን አሳይቻችኋለሁ። ይኸውላችሁ እዛ ነው ያሉት። ቤቱ ይሄ ነው። አሁን ወደ ቤቴ ልሄድ እላችኋለሁኝ። ያው አሁን ፀሐዩ ያለቀ ነው ያለው። በረዶ መምጫው ብርድ መምጫው ነው። ያው እንጨት የሚያዘጋጅ እንጨት ያዘጋጃል እንደዚህ። ይኸው በቆሎም ደግሞ ደርሶ በቃ አሁን መታጨዱ ነው። ይገርማችኋል። የዚህ ሀገር በቆሎ ከዚህ በፊትም አውጥቼዋለሁ በ short ቪዲዮም ቀቅዬም ጠብሼም እንደ ሀገራችን አይጣፍጥም። እኔ ምን ምን እንደሚጣፍጥ ምን ብዬ ልንገራችሁ። ያው ነው ይኸውላችሁ እዚህ አይከለከልም። በቆሎ መውሰድ ከፈለጋችሁ ትወስዳላችሁ። ግን እህልና ቅጠል አይልም። በእውነት ንገራችሁና ይኸው ያው አሁን ወደ ቤቴ እየሄድኩኝ ነው። ይኸውላችሁ በቆሎ እንዴት ያው እንደደረሰ። ይሄ ደግሞ ያው ቤቱ ነው፣ የከብት ቤቱ ውስጥ መቅረጽ አልቻልኩም። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉ። መልካም ቀን። Like share አትርሱ።